ሰላም ጤና ይስጥልን የተወደዳችሁ የ Art and Health Media ቤተሰቦች፣ እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ የምንወያየው እጅግ በጣም ጠቃሚ የሆነ የጤና መረጃ ነው ማለት ነው። እባካችሁ ይህን ቪዲዮ ስትጀምሩ like አድርጋችሁ እንድትጀምሩ እንጠይቃችኋለን። ለእናንተ like ማድረግ የሚያስከፍላችሁ፣ የሚያስቸግራችሁ፣ የሚያደክማችሁ ነገር አይደለም። ግን ለእኛ እጅግ በጣም ጠቃሚ ስለሆነ ሁላችሁም like በማድረግ ብትጀምሩ ከልብ የመነጨ ምስጋና ለእናንተ ይድረሳችሁ እንላለን። የተሻለ ለውጥን ማምጣት ይችላል የሚለውን የምንወያየው ነው። ስለዚህ ቶሎ ቶሎ መድከም ማለት እንግዲህ የተለመዱ ዘወትራዊ የሚባሉ routine የሆኑ activity ዎችን ለመከወን መቸገር ነው። ቶሎ ቶሎ መድከም ማለት it's perceived sense of weakness ነው። ከአካልና ከአእምሮ ድካም ውጭ የነፍስ ድካም አለ ብዬ አስባለሁ። አንዳንድ ጊዜ በህይወታችሁ ነፍሳችሁ የደከመች መስሎ አይታሰባችሁ? እኔ አንዳንዴ ከአካሌ አልፎ ነፍሴ የደከመ የሚመስለኝ ወቅቶች አሉ። አንዳንድ ጊዜ አልፎ አልፎ ነፍስ እንዴት ሊደክም ይችላል? አንዳንድ ሰዎች ነፍስ አይደክምም አካል ነው እንጂ ሊሉ ይችላል። ግን አንዳንዴ እንደዛ ሊታሰብ ይችላል። ስለዚህ ከአካልም አልፎ ከአእምሮም አልፎ ነፍስን ሊያደክም የሚችል ቶሎ ቶሎ መድከም የሚያጋጥሙ ሰዎች አሉ። ስለዚህ ቶሎ ቶሎ መድከም በሶስት ከፍለን ብናየው ጥሩ ይመስለኛል። አንደኛ በአጭር ጊዜ የተከሰተ acute fatigability የሚባል ነው። በአጭር ጊዜ የተከሰተ ቶሎ ቶሎ መድከም ማለት የጊዜ ቆይታው ከአንድ ወር በታች የሆነ ማለት ነው። በሁለተኛ ደረጃ ደግሞ በመካከለኛ ጊዜ የቆየ ቶሎ ቶሎ መድከም ወይም ደግሞ subacute fatigability የሚባለው ማለት ነው። ይህ ማለት ከአንድ ወር እስከ 6 ወር ባለው የጊዜ ቆይታ ውስጥ የተከሰተ ማለት ነው። በመጨረሻ chronic fatigability ወይም ደግሞ ለረጅም ጊዜ የቆየ የድካም ስሜት የሚባለው ከ6 ወር እና ከዛ በላይ ሲሆን ማለት ነው። እነዚህን ድካሞችም የሚያስከትሉ የተለያዩ ምክንያቶች አሉ። በጣም እጅግ ብዙ ምክንያቶች አሉ ሰዎች እንዲደክሙ የሚያደርጉ። አሁን ደግሞ የምንኖርበት የወከባ ህይወት ቶሎ ቶሎ እንድንደክሙ የሚያደርጉ ነገሮች ናቸው። አለመድከም የማይቻልበት ጊዜ ነው። ሌት ተቀን የሚደክሙ ሰዎች አሉ። አካላቸው ሲያርፍ አእምሯቸው የማያርፍ፣ በድካም የዛለውን አካላቸውን ሲያሳርፉ አገራቸው ውስጥ ያለው ችግር እረፍት የሚነሳቸው ሰዎች አሉ። ስለዚህ ድካም አንዳንድ ጊዜ ድካም ስታርፍበት ይለቃል። አርፋም የማይለቅ ድካም አለ። እነዚህን የድካም ምልክቶች አብዛኛዎቹ ምክንያት ቢኖራቸውም አንዳንዶች ደግሞ ምንም አይነት በሳይንስ explain ማድረግ የማይቻል ምክንያት የሌላቸው የድካም አይነቶች አሉ። ስለዚህ ይሄ chronic fatigue syndrome የሚባለው ምንም ምክንያቱ የማይታወቅ ድካሙ፣ የድካም አይነቱ ደግሞ አርፋችሁበት እንኳ ድካሙ የማይለቅ የድካም አይነት ይኖራል ማለት ነው። ስለሱ አይደለም የምንወያየው ዛሬ። ስለዚህ በዋናነት ድካምን ሊያመጡ የሚችሉ ህመሞች ምንድን እንደሆኑ እንወያያለን። በተለይ ከቀላል ወደ ከባድ የህመም አይነቶች የምንሄድ ይሆናል ማለት ነው። ወደ 15 የሚጠጉ የሰው ልጆች እንዲደክሙ የሚያደርጉ የህመም አይነቶች ይኖራሉ። ስለዚህ ይህን ስንነጋገር ከነዚህ ከ15ቱ የህመም አይነቶች ይሄ ነው ያለብኝ እያላችሁ በግላችሁ እንድትወስኑ ሳይሆን ቶሎ ቶሎ መድከም ከኋላቸው ታክመው ሊድኑ የሚችሉ በሽታ ሊያመጣቸው እንደሆነ ሊያመጣቸው እንደሚችል በመገንዘብ ወደ ጤና ተቋማት ሂዳችሁ እንድትታከሙ፣ እንድትመረመሩ፣ የእናንተን ንቃተ ህሊና እንዲጨምሩ፣ ከድካማችሁ ጋር አብራችሁ እንዳትኖሩ፣ ድካማችሁ ሊታከም እንደሚችል እንድትገነዘቡ እንጂ ይሄ የኔ ህመም ነው እያላችሁ ራሳችሁን እንድትፈርጁ አይደለም ዓላማው የቪዲዮ ማለት ነው። በዚህ ከተግባባን የመጀመሪያው ድካም ሊያመጣ ይችላል ተብሎ የሚታሰበው በቂ የሆነ ምግብ አለመመገብ ነው። ይህ እንግዲህ ቀላሉ ለቶሎ መድከም ምክንያት ሊሆን ይችላል ተብሎ የሚታሰበው። እንግዲህ አንዳንድ ሰዎች በቂ የሆነ ምግብ ላይመገቡ ይችላሉ በተለያየ ምክንያት። አንደኛ ከልክ ያለፈ የስራ ጫና በመኖሩ፣ ያ የስራ ጫና በአግባቡ ምግብ እንዳትመገቡ ሊያደርጋችሁ ይችላል። ሁለተኛ በስራ ጊዜ ያላችሁ የሰላም እጦት፣ በትዳር ውስጥ የሚኖር የሰላም እጦት፣ እንዲሁም ደግሞ አሁን ፋሽን ሆኖ የመጣው ውፍረትን ለመከላከል ተብሎ አላስፈላጊ የሆነ የምግብ ቅነሳ ቶሎ ቶሎ መድከምን ሊያመጡ ይችላሉ ማለት ነው። በሁለተኛ ደረጃ በህይወታችሁ የሚያስጨንቁ ክስተቶች፣ ይሄ acute stressor የሚባሉ፣ ያ ማለት እንግዲህ በተለያየ ምክንያት ሀዘን ሊሆን ይችላል። የምትወዱትን ሰው አጥታችሁ እሱ ጋር ተያይዞ የሚመጡ አላስፈላጊ የሆኑ ጭንቀቶች እናንተ ቶሎ ቶሎ እንድትደክሙ ሊያደርጓችሁ ይችላሉ። አሁንም በመግቢያ ላይ እንደተናገርኩት በትዳር፣ በስራ ዓለም ውስጥ፣ አጠቃላይ በሀገር ባለው ሁኔታ፣ እንዲሁም ደግሞ ከወገን ርቆ በመኖር እነዚህ ሁሉ የሰው ልጅ ላይ stress ሊያመጡ ይችላሉ፣ ጭንቀት ሊያመጡ ይችላሉ። ከዚህ አልፎ ደግሞ ለረጅም ጊዜ የማይፈወሱ ህመም ያለባቸው ሰዎች እሱን ተከትሎ የሚኖር ጭንቀት ቶሎ ቶሎ እንዲደክሙ ምክንያት ሊሆን ይችላል። ጭንቀት ቶሎ ቶሎ እንዲደክሙ ምክንያት ሊሆን ይችላል። በሶስተኛ ደረጃና በጣም common ሆኖ ወደፊትም የምንወያየው ምንድነው? የደም ማነስ ነው። የደም ማነስ ቶሎ ቶሎ ሰውነታችሁ እንዲደክም ከሚያደርጉ እጅግ የተለመዱ ምክንያቶች አንዱ ነው። አብዛኛው ሰዎች የደም ማነስ ያለባቸው ሰዎች ቶሎ ቶሎ ይደክማሉ። ትንሽ የሚሄደው ይደክማሉ። ትንሽ ሰርተው ይደክማሉ። Stair መውጣት አይችሉም። ስለዚህ ይሄ ምንድን ነው? ሌላ ነገር አይደለም። Anemia ወይም ደግሞ የደም ማነስ ራሱን ችሎ በሽታ አይደለም፣ የሌሎች በሽታ ምልክት ነው። ምክንያቱም የተለያዩ በሽታዎች የደም ማነስን ሊያመጡ ይችላሉ። ስለዚህ የደም ማነስ ራሱን ችሎ define የሚደረግ disease ባይሆንም ነገር ግን ራሱን የቻለ ድካምን ሊያመጣ የሚችል የህመም አይነት እንደሆነ እንድትገነዘቡ እንፈልጋለን። ምክንያቱም በደም ማነስ የተያዘ ሰው በዋናነት ሴሎቹ፣ ጡንቻዎቹ በቂ የሆነ ኦክስጅን አያገኙም። በቂ ኦክስጅን የማያገኝ ሰውነት ደግሞ ቶሎ ቶሎ ይደክማል። ስለዚህ anemia ን በተመለከተ ራሱን የቻለ ቪዲዮ ልሰራላችሁ ቃል እገባለሁ ማለት ነው። በአራተኛ ደረጃ overwork ነው። ከልክ ያለፈ የስራ ጫና። ከልክ ያለፈ የስራ ጫና እንግዲህ የሰው ልጅ የተገነባው በጡንቻ ነው። ጡንቻዎች ደግሞ ነፍስ ባላቸው ወይም ደግሞ ህይወት ባላቸው ሴሎች ነው የተገነባው። ህይወት ያለው ነገር በሙላ ደግሞ ከልክ ያለፈ ጫና ሲኖርበት ይደክማል። ስለዚህ አካላችሁ ይደክማል። ከልክ ያለፈ ስራ የምትሰሩ ሰዎች እረፍት እያደረጋችሁ ብትሰሩ ቶሎ ቶሎ መድከማቸውን ልትቀንሱ ትችላላችሁ ማለት ነው። በአምስተኛ ደረጃ ኢንፌክሽኖች ናቸው። ኢንፌክሽን፣ የተለያዩ ኢንፌክሽኖች ቶሎ ቶሎ መድከምን ሊያመጡ ይችላሉ። በተለይ ይሄ ከኮሮና ቫይረስ ጋር ኢንፍሉዌንዛ የሚባል የጉንፋን አይነት viral infection ኖች፣ እንዲሁም ደግሞ ሌሎች የባክቴሪያ ኢንፌክሽን፣ ለምሳሌ የሳምባ ምች ሊሆን ይችላል። ስለዚህ እነዚህ አይነት ኢንፌክሽኖች እናንተ እንድትደክሙ ሊያደርጓችሁ ይችላሉ። ስለዚህ እነዚህ ኢንፌክሽኖች ካሉባችሁ ወደ ጤና ተቋም ሄዶ በመመርመር ታክማችሁ ድካማችሁን ማስቀረት ትችላላችሁ ማለት ነው። ስድስተኛ የቫይታሚንና ሚኒራሎች እጥረት ነው። ቫይታሚንና ሚኒራል ለሰውነታችን እጅግ በጣም አስፈላጊ ናቸው። በነገራችን ላይ ቫይታሚንና ሚኒራሎች የ energy source አይደሉም፣ energy አይሰጡንም ለኛ። ነገር ግን ሰውነታችን ውስጥ የተመገብነው ምግብ በአግባቡ እንዲፈጭ ወይም ደግሞ የ metabolism እንዲፋጠን እጅግ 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 በጣም ጠቃሚዎች ናቸው። ስለዚህ የቫይታሚንና የሚኒራል እጥረት ያለባቸው ሰዎች ቶሎ ቶሎ ሊደክሙ ይችላሉ። በተለይ ቫይታሚን B12 የሚባለው፣ ቫይታሚን B9 የሚባሉት፣ ቫይታሚን B6 የሚባሉት እንዲሁም ቫይታሚን B1 የሚባሉ፣ thiamine የሚባሉት እነዚህ በጣም እጅግ ጠቃሚ የሆኑ የቫይታሚን አይነቶች ናቸው። ሰውነታችን የተመገበው ምግብ እንዲፈጭ፣ እንሽርሽሪቱ እንዲፋጠን፣ የሆርሞናችን ስራ በአግባቡ እንዲሰራ የሚያደርጉ ጠቃሚ ቫይታሚኖች ናቸው። ሚኔራሎች ደግሞ በተለይ ሶዲየም፣ ፖታሲየም፣ ካልሲየም የሚባሉ ሚኔራሎች እጅግ በጣም ጠቃሚዎች ናቸው። እኛ ንቁ ሆነን እንድንኖር፣ ነርቫችን ስራ እንዲሰራ የሚያደርጉ፣ ጡንቻዎቻችን ስራ እንዲሰሩ የሚያደርጉት እነዚህ በተለይ ሶዲየም እና ካልሲየም እንዲሁም ፖታሲየም የሚባሉ ሶስቱ element ኦች ናቸው። እንዲሁም በተጨማሪ አዮዲን የሚባሉ ሌሎች ሚኔራሎች አሉ። እነዚህ በጣም essential trace element ናቸው። በጣም አስፈላጊ ናቸው ለሰውነታችን ማለት ነው። በሰባተኛ ደረጃ በቂ ያልሆነ እንቅልፍ መተኛት ነው። በቂ እንቅልፍ የማይተኙ ሰዎች ለድካም ይጋለጣሉ። ቶሎ ቶሎ ይደክማሉ። አካላቸው ይደክማል፣ ሰውነታቸው ይደክማል፣ አእምሯቸው ይደክማል፣ ነፍሳቸውም ሊደክም ይችላል። ስለዚህ አንድ ሰው ከ6 እስከ 8 ሰዓት በቀን ውስጥ መተኛት አለበት። Adult የሆነ ሰው። ህፃናቶችና እድሜያቸው ገፋ ያሉ ሰዎች ደግሞ ከዚህም በላይ፣ ከ8 ሰዓት በላይ፣ በተለይ ህፃናቶች ረዥም ጊዜ ሊተኙ ይችላሉ ከ8 ሰዓት በላይ። እድሜያቸው ከፍ ያሉ እንኳ 6 ሰዓት እና ከዛ በታች ነው የሚተኙት። የማይተኙበት ብዙ physiological mechanism ስላለ ማለት ነው። ስለዚህ በቂ እንቅልፍ መተኛት ሰውነታቸው እንዲታደስ ያስፈልጋል ማለት ነው። እኔ እንዳውም ፈጣሪ ለሰው ልጅ ከሰጣቸው ትልቅ ጸጋዎች ብዬ የምወስዳቸው ሁለት ነገሮች ናቸው። አንደኛ ነገር እንቅልፍ መተኛት መቻል። ተመልከቱ፣ እንቅልፍ ማለት የአእምሮ ላርጎ ነው ብዬ ነው የማስበው። አእምሯችሁ በተለያዩ ምክንያት ቆሽሾ ሲውል፣ በድካም ዝሎ ሲውል ያን የሚያጥብላችሁ እንቅልፍ ነው። ስለዚህ ሰውነታችሁ በቂ እንቅልፍ እንዲያገኝ ማድረግ ሰውነታችሁ ውስጥ ያሉ ሴሎች ከነበራቸው እጅግ አዝለፍላፊ ድካም የሚላቀቁበት፣ relax የሚያደርጉበት፣ የሚነጹበት፣ የሚታጠቡበት፣ የሚታደሱበት event እንደሆነ ልትገነዘቡ ይገባል። በቂ እንቅልፍ መተኛት እጅግ መሰረታዊ ነው ማለት ነው። በሁለተኛ ትልቁ የሰው ልጅ ጸጋ ያልኳችሁ መርሳት ነው። የሰው ልጅ ባይረሳ ምን ይሆን ነበር? ፈጣሪን ሁሌ አመሰግናለሁ። መርሳት በመቻሌ በጣም አመሰግነዋለሁ። በህይወት ውስጥ ያሉ መጥፎ ነገሮች ብቻ ሳይሆን በጎዎችን ራሱ ረስቼ በሌላ በጎ እንድተካ ስለሚረዳኝ በጣም አመሰግናለሁ። መርሳት፣ forgetfulness በጣም ጥሩ ነገር እንደሆነ እንድትገነዘቡ እፈልጋለሁ ማለት ነው። በስምንተኛ ደረጃ ሱስ ነው። ሱስ ያለባቸው ሰዎች ለድካም የተጋለጡ ናቸው። የጫት ሱስ ያለባቸው ሰዎች፣ የአልኮል ሱስ ያለባቸው እንዲሁም ሌሎች ሱስ ያለባቸው ሰዎች ለድካም የተጋለጡ ናቸው። ምክንያቱም ሰውነታቸው ከልክ ያለፈ ንቁ እንዲሆን ይፈልጋሉ። ንቁ የሚያደርጉት ደግሞ ራሱ የሰው ልጅ ያለውን physiological mechanism disrupt አድርገው በራሳቸው መንገድ ነው የሚያኖሩት። ለምሳሌ እንቅልፍ መተኛት ባለባቸው ሰዓት ጫት ይቅማሉ፣ እንቅልፍ እንዳይዛቸው active ነው ይቀጥላል። አእምሯቸው ግን በዛ ውስጥ retire እያደረገ እየተጎዳ እየዛለ እየተጎዳ ነው የሚሄደው በቂ እንቅልፍ አለማግኘቱ። መተኛት ሲኖርባቸው ቡና ይጠጣሉ። ያ ቡና በግድ ምንድነው መኪና ልነሳ ሲል መንጭቀው የሚያስነሱት ነገር አለ። ይሄም እንደዛ ነው። የሰው ልጅ መተኛት ባለበት ሰዓት ጫት መቃምና ቡና መጠጣት active ያደርጋል። ነገር ግን መንጭቃችሁ ነው active እንድትሆን ያደርጋችሁት ራሳችሁን በግድ ማለት ነው። የስነ አእምሮ በሽታዎች፣ የ psychiatry disease ያለባቸው ሰዎች ለአካላዊ ድካም የተጋለጡ ናቸው። Depression ሊሆን ይችላል፣ መደበት፣ ጭንቀት፣ anxiety ውስጥ ያሉ ሰዎች፣ ይሄ post traumatic stress disorder ከሆነ event በኋላ፣ የመኪና አደጋ ሊሆን ይችላል፣ ቤተሰባቸውን ካጡ በኋላ የሚፈጠር አእምሮዊ ጭንቀት ይሄን ነገር ሊያመጣ ይችላል። PTSD ማለት ነው። በ10ኛ ደረጃ medication ኖች ናቸው። አንዳንድ መድኃኒቶች አካላዊ ድካምን ሊያመጡ ይችላሉ። ለምሳሌ የደም ግፊት መድኃኒቶች beta blocker የሚባሉ አሉ። እነሱን የሚወስዱ ሰዎች አካላዊ ድካም feel ሊያደርጉ ይችላሉ። እንዲሁም antidepressant የሆኑ ለስነ አእምሮ በሽታዎች የሚታዘዙ መድኃኒቶች አካላዊ ድካምን ያመጣሉ። በ11ኛ ደረጃ chronic disease ናቸው፣ ለረጅም ጊዜ የቆዩ በሽታዎች። አሁን እንግዲህ ከቀላል ወደ ከባድ እየሄድን ነው። Chronic disease ኦች አሉ፣ ለረጅም ጊዜ የቆዩ በሽታዎች ማለት ነው። ይሄ እንግዲህ ምን አይነት ሊሆን ይችላሉ? ከልብና ከሳምባ ህመሞች ጋር የተገናኙ፣ ለምሳሌ congestive heart failure የሚባል አለ፣ የልብ ድካም። ሳምባ ውስጥ ደግሞ COPD የሚባል አለ፣ chronic obstructive pulmonary disease የሚባል አለ። ያ ማለት የአየር exchange ኡን በደም ስርና በሳምባ መካከል ያለው የአየር ልውውጥ affect የሚያደርግ የረጅም ጊዜ ህመም ያለባቸው ሰዎች ለድካም የተጋለጡ ናቸው። የኩላሊት ህመም፣ የጉበት ህመም፣ እነዚህ ህመሞች ለአካላዊ ድካም የሚያጋልጡ ናቸው ማለት። በ12ኛ ደረጃ እና most important one ከዚህ የምንወያየው በሌላ separate ቪዲዮ የምንወያየው Hormonal abnormality ዎች ናቸው። የሆርሞን መዛባት ለአካላዊ ድካም ወይም ደግሞ ለቶሎ ቶሎ መድከም ሊያጋልጡ ይችላሉ። ስለዚህ የትኞቹ ሆርሞኖች ናቸው ለዚህ የሚያጋልጠው ብለን በምንወያይበት ጊዜ በተለይ thyroid hormone የሚባለው ሆርሞን ሲበዛም ሲያንስም ለቶሎ ቶሎ መድከም ሊያጋልጥ ይችላል። ሌላው vitamin D deficiency ያላቸው፣ vitamin D በሰውነታቸው የቀነሱ ሰዎችም ለእንደዚህ አይነት ድካም ሊጋለጡ ይችላሉ። በ13ኛ ደረጃ ለረጅም ጊዜ የሚቆይ ኢንፌክሽኖች። አሁን መጀመሪያ መግቢያ ላይ የነገርኳችሁ ለአጭር ጊዜ የሚቆዩ ኢንፌክሽኖች ናቸው። እነዚህ ደግሞ ለረጅም ጊዜ የሚቆዩ ኢንፌክሽኖች ለምሳሌ HIV AIDS፣ በ HIV AIDS የተጠቁ ሰዎች ለድካም ይጋለጣሉ። መጀመሪያ ላይ እንዲሁም ቆይተው የሚወሰዱት መድኃኒቶችም ለድካም ያጋልጣሉ። ሌላው የሳምባ ነቀርሳ ነው፣ tuberculosis። Tuberculosis ያለባቸው ሰዎች እንዲሁም ለድካም፣ ለቶሎ ቶሎ መድከም፣ ለ easy fatigability የተጋለጡ ናቸው ማለት ነው። በ14ኛ ደረጃ malignancy ነው፣ የካንሰር ህመሞች። የተለያዩ የካንሰር ህመሞች ለእንደዚህ ለቶሎ ቶሎ መድከም ሊያጋልጡ ይችላሉ። ስለዚህ ቶሎ ቶሎ የሚደክሙ ሰዎች የካንሰር ምርመራ ቢያደርጉ ተጠቃሚ ነው የሚሆኑት ማለት ነው። በ15ኛ እና በመጨረሻ sedentary way of life ያላቸው ሰዎች፣ ብዙ አካላዊ activity የሌለው የአኗኗር ዘይቤ ያላቸው ሰዎች፣ ብዙ ጊዜ እረፍት የበዛበት፣ ቁጭታ የበዛበት ህይወት የሚመሩ ሰዎች ለቶሎ ቶሎ መድከም የተጋለጡ ናቸው። ስለዚህ እኒህና ሌሎች በሽታዎች ቶሎ ቶሎ መድከምን ሊያመጡ ይችላሉ። ስለዚህ ቶሎ ቶሎ መድከም ስሜት የሚሰማቸው ሰዎች ምን ማድረግ አለባቸው? ሶስት ነገሮች። የመጀመሪያው ነው ዋነኛው ወደ ጤና ተቋም መሄድ ነው። ስለዚህ ቶሎ ቶሎ መድከም አቅፎ ሽሩሩ እያሉ መኖር አያስፈልግም። ቶሎ ቶሎ መድከም ህይወታችሁን እጅግ ሊረብሽ የሚችል የበሽታ ምልክት ሊሆን እንደሚችል መገንዘብ ያስፈልጋል። ስለዚህ አንዳንድ ጊዜ ቶሎ ቶሎ መድከም ይለመድና እንደ በሽታ ላይታይ ይችላል። ይሄ በጣም ትክክል አይደለም። ስለዚህ ቶሎ ቶሎ እንድትደክሙ ያደረጋችሁን የበሽታ አይነት ለይቶ ማከም እጅግ በጣም አስፈላጊ ነው። ጤና ተቋም ከመሄዳችሁ በፊት ምን ማድረግ አለባችሁ? ሁሌ እኔ የምለው ሰው ወደ ጤና ተቋም በሚሄድበት ጊዜ ቁጭ ብሎ ምን እንደሚያመው መገንዘብ መቻል አለበት። ምንድን ነው ያመመኝ? ወደ ሕክምና ተቋም ሄዳችሁ ለዛ ሐኪም የምትነግሩት ነገር ምንድን ነው? ምኔን አመመኝ ብላችሁ ነው የምትናገሩት? ስለዚህ በደንብ ህመማችሁን ማጤን በጣም አስፈላጊ ነው ማለት ነው። ምክንያቱም እናንተ በነገራችሁት ልክ ነው ያ የጤና ባለሙያ ህመማችሁን ሊረዳ የሚችለው። ከዛ ውጭ በየትኛው መንገድ ጠንቋይ አይደለም። በልክ ካልነገራችሁት በልክ አያክማችሁ። በነገራችሁ ልክ ነው የሚያክማችሁ። አንዳንድ ሰዎች ለምንድን ነው የምነግረው በመሳሪያው መርምሮ የማያውቅ ይላሉ። በመሳሪያ ለመመርመር እኮ መሳሪያውን ሊመራ የሚችል ታሪካዊ ምርመራ እናንተ ልትነግሩት ይገባል። ይሄ ያመኛል ተብሎ። ስለዚህ ሰከን ብላችሁ ምን እንደሚያማችሁ በደንብ ዋጥ አድርጋችሁ አስባችሁ ነው ወደ ጤና ተቋም መሄድ ያለባችሁ። ጤና ተቋም ላይ ከሄዳችሁ በኋላ እንደነገርኳችሁ ከታሪካዊ ምርመራ በተጨማሪ physical examination ይባላል። ሐኪሙ የሚሰራው፣ እናንተ ምንም አታደርጉ። ስለዚህ በሁለቱ በታሪክና በአካላዊ ምርመራ ተመርኩዞ ምን ሊያደርግላችሁ ይችላል ማለት ነው። የላቦራቶሪ investigation ኖች ይሰራላችኋል። ምን አይነት የላቦራቶሪ ምርመራዎች ማድረግ አለባቸው? በዋናነት ሙሉ የደም ምርመራ CBC የሚባለው complete blood count ከነ differential ኡ ታሰራላችሁ ማለት ነው። የኩላሊት የተግባር መለኪያ ምርመራዎች አሉ። የጉበት የተግባር መለኪያ ምርመራዎች አሉ። እነዚህም ታሰራላችሁ። በደማችሁ ውስጥ ያለ የግሉኮስ መጠን ታስለካላችሁ። በደማችሁ ውስጥ ያለው የ electrolyte እና የቫይታሚን የሆርሞን መጠን ታስለካላችሁ። ምክንያቱም መጀመሪያ ስንነጋገር ቶሎ ቶሎ መድከምን ሊያመጡ ከሚችሉ የህመም አይነቶች ውስጥ የሆርሞን መዛባት አንዱ እንደሆነ ነግሬያችኋለሁ። ስለዚህ የሆርሞን መዛባት አንዱ ከሆነ በምርመራችሁ ሂደት ውስጥ የሆርሞን መዛባትን ማከም ማነው የሆርሞን ምርመራ ማድረግ አስፈላጊ ነው ማለት ነው። ሌላው የካንሰር ምርመራዎች ነው። የካንሰር investigation ኖችንም ማድረግ አስፈላጊ ነው። የልብ ምርመራ፣ የሳምባ ምርመራዎችን ማድረግ አስፈላጊ ነው። በተለይ የልብ ምርመራዎች ላይ ECG የሚባልና echocardiography የሚባሉ ምርመራዎች አሉ። እነሱን እንድትመረመሩ ጥሩ ነው ብዬ አስባለሁ። ከዛ አልፎ እንግዲህ ሌላ የኤችአይቪ ምርመራ፣ የሄፓታይተስ፣ የጉበት ኢንፌክሽን ምርመራዎችን ማድረግ ቶሎ ቶሎ መድከምን ሊያመጡ ከሚችሉ የበሽታ አይነቶች አንዱ ሄፓታይተስ ነው። It's inflammation of hepatocyte in liver ማለት ነው። እንደ አጠቃላይ ቶሎ ቶሎ መድከም ያለባቸው ሰዎች የሚከተሉትን ማድረግ አለበት። አንደኛ underlying cause ኡን determine ማድረግ። በቃ ቶሎ ቶሎ መድከም ምልክት ነው፣ በሽታ አይደለም። ስለዚህ ቶሎ ቶሎ እንዲደክም ያደረገ በሽታ ምንድን ነው የሚለውን underlying cause ኡን መለየት አስፈላጊ ነው። ቅድም እንደነገርኳችሁ በቂ የሆነ ታሪካዊ አጀማመሩን ለሐኪማችሁ ማስረዳት አስፈላጊ ነው። በቂ ምግብ መመገብ አስፈላጊ ነው። በቂ ረፍት ማድረግ እጅግ አስፈላጊ ነው። በቂ እንቅልፍ መተኛት እጅግ አስፈላጊ ነው ማለት ነው። ሁለተኛ በህይወታችን የሚያስጨንቁን ነገሮች ማስወገድ አስፈላጊ ነው። Acute stressor የሚባሉትን ነገሮች መቀነስ አስፈላጊ ነው። ጭንቀትን በተቻለ መጠን ማስወገድ መልካም ነው ብዬ አስባለሁ። ምክንያቱም ጭንቀትን ለማስወገድ መጨነቅ ደግሞ ራሱን የቻለ ሌላ ጭንቀት ነው። ግን በተቻለ መጠን በህይወታችን ውስጥ ሊያጋጥሙን የሚችሉ ነገሮች እንደሚያልፉ መረዳት ያስፈልጋል። እንደ ጎርፍ ናቸው ወይም ደግሞ እንደ ጤዛ ወይም እንደ ልጅነት ጥርስ ከህይወታችን ተነቅለው ሊወድቅ የሚችሉ ነገሮች እንደሆኑ መገንዘብ ያስፈልጋል። ሌላው የሚነራልና ቫይታሚን supplement ማድረግ ጥሩ ነው። ቫይታሚንና ሚነራሎችን እንደ ተጨማሪ መድኃኒቶች ብትጠቀሙ ጥሩ ነው። ይህም እንግዲህ በሐኪም የታዘዘ ቢሆን መልካም ነው። እንደፈለጋችሁ እናንተ የገዛችሁ ከምትጠቀሙ፣ ምክንያቱም የእነዚህ ቫይታሚንና ሚነራሎች ከአቅም በላይ መሆን ራሱን የቻለ side effect ስላለው በሐኪሞቻችሁ የታዘዙ ቢሆኑ ይመከራል። በመጨረሻ physical activity ዎች ነው። መጠነኛ የሆነ አካላዊ እንቅስቃሴ ቢደረግ መልካም ነው። ምክንያቱም አንዳንድ ታማሚዎችን physical activity ማድረግ ከህመማቸው እንዲያገግሙ ያደርጋል። ለአንዳንዶቹ ደግሞ አካላዊ እንቅስቃሴ ማድረግ የባሰ ሌላ complicated የሆነ ችግር ይዞባቸው ነው የሚመጣው ማለት ነው።